ሱብሓ ወይም ሚስበሓ አሊያ ደግሞ በሀገራችን ሙስባ የሚሉትን መቁጠሪያ በተመለከተ ዑለሞች ብዙ ጽፈዋል። ይቻላል ብለው የጻፉም አሉ፣ እነ ስዩጢ ሌሎችም። አይቻልም ሐራም ነው ቢድዓ ነው ብለው የጻፉም አሉ። መካከለኛ አካሄድ የሄዱም አሉ። እነሆ ሱብሓ ወይም ሚስበሓ ከነቢ ዓለይሂ ሰላቱ ወሰላም መላክ በፊት ይታወቃል በመሰረቱ። ነገር ግን የሚታወቀው አረቦች የመካ ቁረይሾች ዘንድ ሳይሆን እንደ ቡዛና የሁዳ የሚባሉ እምነት ተከታዮች ዘንድ ነው የሚታወቀው። ነሷራዎችና አይሁዶች ዘንድ ነው የሚታወቀው። አንዱ ከሌላው የተቀባበለ የሽርክ የኩፍር መንገድ ላይ ያሉ ሰዎች መታወቂያ እንደሆነ ነው የሚታወቀው። ከስግደት ከአምልኮትም ጋር እያይዘው፣ ሌላ ጊዜ ደግሞ ከውስጥ እምነት ጋር እያይዘው ይጠቀሙታል። አንገት ላይ ከተደረገ ሰውነት ላይ ከታሰረ አደጋን ይከላከላል፣ እንደ ሕርዝ ይሆናል፣ ያድናል፣ ይፈውሳል ብለው ያምኑ እንደነበረ በሱብሓ አመጣጥ ዙሪያ ጥናት ያደረጉ እነ በክር አቡ ዘይድ ሌሎችም ዑለሞች ጠቅሰዋል። ነቢ ዓለይሂ ሰላቱ ወሰላም በመጡ ጊዜም ሰዎችን ዝክር ሲያስተምሩ ዝክርን በጣታቸው እንዲቆጥሩ ነው ያስተማሩት። ራሳቸው የሚቆጥሩ የነበረው በጣታቸው ነው። ኢማም አቡ ዳውድ በዘገቡት ሐዲስ በጣቶቻችሁ ዝክር በሉ የቅያም ቀን ይመሰክራሉ፣ ይናገራሉ ብለው ነው ያስተማሩት። ቀላሉም ለሁሉም ሊገራ የሚችለውም ከነቢ የተገኘውም ይሄ ነው። በእጃቸው በሉ ብለዋል። ሲራቸው ላይ እንደተነገረው በቀኝ እጃቸው ዚክር ይቆጥሩ ነበር ተብለዋል። እንደዚሁ ደግሞ ለሰዎች የሚቀለው የሚገራውም ይሄ ነው። እጅ ያለው ሰው ሁሉ ተጨማሪ ወጪ ሳይወጣ ከዲን የሚጻረርን ነገር ኺላፍ ያለበትን ነገር ሳያደርግ ዝክር ማለት ይችላል።
فاسألوا أهل الذكر إن كنتم لا تعلمون።
السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وصحبه أجمعين أما بعد። ይህ የዕለተ ጅሙዓ ክፍል 3 ዝክርና ዱዓ ወይም የመንፈስ ቀለብ የሚለው ትምህርታችን። ዛሬ በአላህ ፈቃድ የምናየው ከዝክርና ከዱዓ ጋር ተያያዥ የሆኑ የተወሰኑ አደቦችንና በመጨረሻም ዝክርን በሱብሓ ወይም በሚስባሓ መቁጠር ሕክሙ ምን እንደሆነ የምንዳስበት ትምህርት ይሆናል። እነሆ ዝክርና ዱዓ ትልቅ ዒባዳ ናቸው። የትኛውም ወደ አላህ የሚያቃርብ ዒባዳ አደብና ስነ ስርዓት አለው። ዝክርና ዱዓ በምናደርግበት ጊዜ መሟላት ካለባቸው ልንጠብቃቸው ከሚገቡ አደብና ስነ ስርዓቶች አንዱ ዋናው ኢኽላስ ሊኖረን ይገባል። ዝክርም ይሁን ዱዓ የምናደርገው ሰው እንዲያየልን ወይም ደግሞ ሰው ሲያደርግ ስላየን ኢላ ገይሪ ዛሊክ ብለን ሊሆን አይገባም። ከአላህ አጅርን ፈልገን በዝክርና ዱዓው እንደሚገኝ አላህ የነገረንን ጥቅም በማሰብ ብቻ ሊሆን ይገባዋል። ሰው ዘንድ ክብር ለማግኘት ለመወደድ ለመወደስ ብለን ሊሆን አይገባም። ሌላኛው አደብ ዝክርና ዱዓ በምናደርግበት ጊዜ ድምጻችንን ዝቅ ማድረግ አለብን። ይህም በተወሰነ መልኩ ያለፉት የመግቢያ ትምህርቶች ላይ ጠቅሰናል። ለራሳችን በምናሰማ ቀድር ሊሆን ይገባዋል። ይህ ሲባል ደግሞ ሙሉ በሙሉ አፋቸውን ገጥመው ምላስና ከንፈራቸውን ሳያንቀሳቅሱ ዚክር ማለት ይቻላል ማለት አይደለም። ይሄ ማስተንተን ተፈኩር ማድረግ ሊባል ይችላል። ዚክር ከተባለ ምላስና ከንፈሮች መንቀሳቀስ አለባቸው። ለራሳችን ማሰማት በምንችልበት ቀድር ድምፅና የአፍ እንቅስቃሴ መኖር አለበት። ስለዚህ ሚዛናዊ መካከለኛ መሆን ያስፈልጋል። ለሌሎች ያሰሙ ማለትም አይቻልም። አንዳንድ ድምፅን ጮክ በማድረግ ማለት የሚቻሉ የዝክርና የዱዓ አይነቶች እንዳሉ ጠቅሰናል። ከዚህ ውጭ ያሉትን ለሌሎች ማሰማትም የለብንም። ጭራሽ ደግሞ አፋችንን ገጥመን ለራሳችንም ሳናሰማ ማለት የለብንም። ሌላኛው የዝክርና የዱዓ አደብ ልብን መሰብሰብ። ዝክር እያሉ ዱዓ እያደረጉ ኃላፊ አግዳሚውን ሊያዩ ከሰው ጋር በምላስ እንኳ ባይናገሩ በግንባርና በምልክት በእጅ እንቅስቃሴ ሊናገሩ አይገባም። ዝክርና ዱዓ ስናደርግ ልባችንን ወደ አላህ ብቻ አዙረን ሊሆን ይገባል። እንደዚሁ ከዝክርና ከዱዓ አደቦች አንዱ የምናደርገውን ዝክርና ዱዓን ትርጉሙን ማወቅ ነው። ምንም እንኳ ከነቢዩ ዓለይሂ ሰላቱ ወሰላም የተገኘ ዝክርና ዱዓ እስከሆነ ድረስ መልካምና ጥሩ እንጂ ሌላ ትርጉም አይኖረውም ብለን ብናደርግም የተሟላ አጅር የምናገኘው በተለይ በዝክሮች ትርጉሙን ስናውቅ ነው። ከቁርአንና ሐዲስ የተገኘ ነው እንኳ ቢባል ለእያንዳንዱ ጉዳይ ለእያንዳንዱ ቦታ ራሱን የቻለ ዝክርና ዱዓ ይኖረዋል። ትርጉሙን ካላወቅነው ያለ ቦታው ልንለውና ልናደርገው እንችላለን። በመቀጠልም ያሰብነውን ጥቅም እንዳናገኝ ያደርገናል። እንደዚሁ መታወቅ መጠበቅ ካለበት አደብ አንዱ ከዝክርና ከዱዓ አደብ አንዱ መቸኮልን መተው ነው። ዱዓ አድርገው ዝክር ብለው የፈለጉትን ካላገኙ የሚቸኩሉ ዲናቸው ላይ ጥርጣሬ የሚገባቸው ሰዎች አሉ። በታዘዝነው መሰረት ዝክርና ዱዓን እናደርጋለን። ዞሮ ዞሮ ውሳኔው የአላህ ነው። ሁሉም ነገር በተቀደረለት መሰረት ይሆናል።
አንዳንዴ ከአንዳንድ አደጋዎች ይጠብቃሉ የተባሉ ዚክሮችንም አድርገን አደጋና ችግሩ እኛ ላይ ሊደርስ ይችላል። ምናልባት ስንለው በአግባቡ ስላላልነው ሊሆን ይችላል። አንዳንዴ ደግሞ በዛ ሰዓት እንዳንለው እንድንረሳው ተቀድሮም ሊሆን ይችላል። ጠዋትና ማታ بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم የሚለውን ዚክር ያደረገ ሰው ምሽት ካለው እስኪነጋ ድረስ፣ ንጋት ላይ ካለው እስኪመሽ ድረስ ምንም አይነት ጉዳት ጥቃት አይደርስበትም የሚለውን ሐዲስ ካስተላለፉ ሰዎች መሃል አንዱ እሱ ራሱ ላይ አካሉ ላይ አደጋ ደርሶበት ነበር። ይሄን ሐዲስ ከማስተላለፍህ ጋር እንዴት አደጋ ደረሰብህ ያሉት በሚመስል መልኩ ሰዎች ደጋግመው ሲያዩት ምላሽ ሰጥተዋል። ከዕለታት አንድ ቀን ይሄን ዝክር ከማለት እንደረሱ ተናግረዋል። ኢብኑል ቀይምም ረሒመሁላህ ተዓላ እነዚህ ዱዓዎችና ዚክሮች የሚጠብቁ ናቸው። አንዳንዴ አላህ የቀደረው ነገር እንዲሆን ሲፈልግ አላህ ተባረከ ወተዓላ በዛ ቀን በዛች ዕለት ዝክሩን እንዲረሳው ወይም ሳይለው እንዲያልፍ ሊደረግ ይችላል ብለዋል። አኩል ሐል እዚህ ላይ ማለት የተፈለገው ዝክሩን አላህ ባዘዘን ነብዩ በደነገጉልን መልኩ እናደርጋለን። ጠባቂው አላህ ራሱ እንደሆነ እናውቃለን። ወከዛሊክ በምላስ ብቻ ማለቱ በቂ እንዳልሆነ በማወቅ ልባችን ሰብስበን ትርጉሙን እያጣጣምና እያስተነተነን ዝክርና ዱዓ ልናደርግ ይገባናል። ሌላው ከዝክር አደብ አንዱ ዝክርን በጣት መቁጠር ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዳስተማሩት እንዳደረጉት ሶሐቦች ታቢዒዮች ሲያደርጉ እንደነበረው ረጃጅምም ይሁን አጫጭር ዝክሮችን መቁጠር ያለብን ነቢዩ ያስተማሩን በእጃችን ነው። ይህ ሆኖ ሳለ ከጊዜ በኋላ ሚስበሓ ወይም ሱብሓ በሚባለው መቁጠሪያ ሰዎች ሲቆጥሩ ይታያል። ይሄን መጠቀም እንዴት ይቻላል የሚለውን ቆም ብለን ማየት ይገባናል። ምክንያቱም ዒባዳ ወደ አላህ የሚያቃርብ ነገር በመሰረቱ እውቅና በማግኘት ላይ የተገደበ ነው። ነቢዩ ዓለይሂ ሰላቱ ወሰላም ራሳቸው ያደረጉት ወይም አድርጉት ብለው ያዘዙ ወይም ሲደረግ አይተው ዝም ያሉ መሆን አለበት። ከዚህ ውጭ ማንኛውም ሰው አንድን ነገር ከመሬት ተነስቶ የዒባዳ አካል ሊያደርግ ወደ አላህ መቃረቢያ ሊያደርገው አይገባም። ሱብሓ ወይም ሚስበሓ አሊያ ደግሞ በሀገራችን ሙስባ የሚሉትን መቁጠሪያ በተመለከተ ዑለሞች ብዙ ጽፈዋል። ይቻላል ብለው የጻፉም አሉ፣ እነ ስዩጢ ሌሎችም። አይቻልም ሐራም ነው ቢድዓ ነው ብለው የጻፉም አሉ። መካከለኛ አካሄድ የሄዱም አሉ። በሱብሓ መቁጠሩ ዒባዳ ነው አጅር አለው ሳይባል ነገር ግን በዲኑ የተገኘውን ዚክር ለመቁጠር እንደ መታገዣና መገልገያ ነገር አድርገው ቢጠቀሙ ችግር የለውም። አይቻለው ሱና ነው የዲን አካል ነው ማለቱ ነው። መተው በላጭ ነው፣ እንደ ሱና ተደርጎ ሳይቆጠር ቢደረግን ችግር የለውም ብለው መካከለኛ አካሄድ ሄዱ አሉ። መተው አውላ ነው፣ ኺላፈል አውላ ነው ያሉ። ሆኖም ነገሮችን እንዲህ አይነት ኺላፍ ያለባቸው ነጥቦችን መመለስ ያለብን ወደ ቁርአንና ሐዲስ ነው፣ ወደ ሶሐቦች ታቢዕዮች ተግባርና ስራ ነው። የሚስባሐን ጉዳይ በተመለከተ በጣም ድንበር ያለፉ ሰዎች አሉ። በእጅ መያዙ ብቻ ዒባዳ ነው፣ አንገት ላይ ማድረጉም ትልቅ ዒባዳ ነው፣ ከተለያዩ ችግሮች ይጠብቃል ብለው የሚያምኑ ሚስባሐን በእጃቸው ይዘው ለረጅም ሰዓት ዝክር ሳይሉበት ሲቀሩ ሚስባሐው በራሱ ጊዜ ዝክር ያደርጋል የሚሉ፣ ሚስባሐው በሌሊት ጨለማ ያበረለታል የሚሉ إلى غير ذلك የተለያዩ ሰዎች ተገኝተዋል። ሚስባሐው የተሰራበት ነገር በተፈጥሮ ከሚያበራ ነገር ስለተሰራ ከሆነ ሊያበራ ይችል ይሆናል። ነገር ግን ለየት ያለ ካራማ አለው፣ የታመመን ሰው ሁሉ ይፈውሳል፣ የረሳን ሰው ያስታውሳል፣ ድምፅ ያሰማል ብሎ ማመን ኹራፋ ነው፣ መሰረተ ቢስ ነው። በተጨባጭ ያየነው የምናውቀውም ጭምር አለ። እገሌ የሚባል የገሌ ሸኽ ሚስባሓቸው ራሱ መድኃኒት ነው፣ ለታመመ ሰው ከላኩ እሱን ካሸተተ ከያዘ ይድናል የሚሉ አሉ። ሸይጣን የሚጫወትባቸው ሰዎች አሉ። በቁርአን በሐዲስ ያልተነገረለትን ነገር ሰበብ ማድረግ ዲኑ የሰዎች መጫወቻ እንዲሆን ማድረግ ነው የሚሆን። ጥንቆላና መሰል ነገሮች እንዲስፋፉም በር ከፋች ነው የሚሆን። እነሆ ሱብሓ ወይም ምስባሓ ከነቢ ዓለይሂ ሰላቱ ወሰላም መላክ በፊት ይታወቃል በመሰረቱ። ነገር ግን የሚታወቀው አረቦች የመካ ቁረይሾች ዘንድ ሳይሆን እንደ ቡዛና ይሁዳ የሚባሉ እምነት ተከታዮች ዘንድ ነው የሚታወቀው። ነሷራዎችና አይሁዶች ዘንድ ነው የሚታወቀው። አንዱ ከሌላው የተቀባበለ የሽርክ የኩፍር መንገድ ላይ ያሉ ሰዎች መታወቂያ እንደሆነ ነው የሚታወቀው። ከስግደት ከአምልኮትም ጋር አያይዘው፣ ሌላ ጊዜ ደግሞ ከውስጥ እምነት ጋር አያይዘው ይጠቀሙታል። አንገት ላይ ከተደረገ ሰውነት ላይ ከታሰረ አደጋን ይከላከላል፣ እንደ ሕርዝ ይሆናል፣ ያድናል፣ ይፈውሳል ብለው ያምኑ እንደነበረ በሱብሓ አመጣጥ ዙሪያ ጥናት ያደረጉ እነ በክር አቡ ዘይድ ሌሎችም ዑለሞች ጠቅሰዋል። ምንም እንኳ ከጥንት ጀምሮ ቢታወቅም የኢብራሂምን መንገድ ይከተላሉ ተብሎ ይነገርላቸው የነበሩ ነቢዩ ከውስጣቸው የወጡ የሆኑት የመካ ጃሂልያ አረቦች ዘንድ አይታወቅም ነበር። ነቢ ዓለይሂ ሰላቱ ወሰላም በመጡ ጊዜም ሰዎችን ዝክር ሲያስተምሩ ዝክርን በጣታቸው እንዲቆጥሩ ነው ያስተማሩት። ራሳቸው የሚቆጥሩ የነበረው በጣታቸው ነው። ኢማም አቡ ዳውድ በዘገቡት ሐዲስ በጣቶቻችሁ ዝክር በሉ የቅያም ቀን ይመሰክራሉ፣ ይናገራሉ ብለው ነው ያስተማሩት። ቀላሉም ለሁሉም ሊገራ የሚችለውም ከነቢ የተገኘውም ይሄ ነው። በእጃቸው በሉ ብለዋል። ሲራቸው ላይ እንደተነገረው በቀኝ እጃቸው ዚክር ይቆጥሩ ነበር ተብለዋል። እንደዚሁ ደግሞ ለሰዎች የሚቀለው የሚገራውም ይሄ ነው። እጅ ያለው ሰው ሁሉ ተጨማሪ ወጪ ሳያወጣ ከዲን የሚጻረረን ነገር ኺላፍ ያለበትን ነገር ሳያደርግ ዝክር ማለት ይችላል። ሌላ መቁጠሪያ ያስፈልጋል ከተባለ ነቢዩ ያደረጉት መሆን አለበት፣ ያጸደቁት መሆን አለበት። እንደዚሁ ደግሞ መቁጠሪያ ለማግኘት ተጨማሪ ወጪ ማውጣትና ሌሎች ነገሮች ውስጥ መግባት ያስከትላል። ዲናችን ገር ነው። ማንኛውም ሰው በቀላሉ ተግብሮት ወደ ጌታው መቃረብ የሚችልበት ዲን ነው። የሚከብዱ የሚያስቸግሩ ነገሮችን ዲናችን ውስጥ አናገኝም። አንዳንድ ነገሮች እንደ ግለሰብ የከበዱን እንደሆነም ሸሪዓው አግርቷቸዋል። ቆሞ መስገድ ያልቻለ ቁጭ ብሎ ይሰግዳል። ረመዳን ላይ መጾም ያልቻለ በህመም በመሰል ምክንያቶች በጊዜው በልቶ ሌላ ጊዜ ቀዷ ያወጣል። ቀዷ የማይችል በምግብ ይክሳል። ዚክርን በተመለከተ አላህ ገር አድርጎታል። ሁሌም ዚክር በሉን የተባልነው ቆማችሁም ቁጭ ብላችሁም ተጋድማችሁም በብዛት አላህን አስታውሱ ተብለናል። በዚህ መልኩ አስታውሱ የተባልነውን ዝክር ከመቁጠሪያ ጋር አላህ አላያያዘው፣ ነቢዩም አላያያዙትም ዓለይሂ ሰላቱ ወሰላም። ሐዲሶች ላይም ቢሆን ነቢዩ ዓለይሂ ሰላቱ ወሰላም የሚሻለው ብዛት መቁጠሩ ሳይሆን ውስጡ ላይ ብዙ መልእክቶችን የያዘ ሰፊ ትርጉም ያለውን ዚክር ማለቱ እንደሚሻል እንዳመላከቱ ነው የሚያሳየው። ሰይዱል ኢስቲግፋር ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። በጥቅሉ የሸዳድ ኢብኑ አውስ ሐዲስ ላይ የእስቲግፋሮች ሁሉ ዋናና አለቃ اللهم أنت ربي لا إله إلا أنت خلقتني إلى آخره የሚለው ነው ብላ ቃላቶቻቸው ውስን የሆኑ ነገር ግን አላህን በሚገባ የሚያጠሩ ሰፊ መልእክት ያላቸው አዝካሮችን ነው ያስተማሩት። ይህ እንዳለ ሆኖ ነቢያችን ሰለላሁ ዐለይሂ ወሰለም ከጣት ውጪ ባለ መቁጠሪያ በጠጠርም ይሁን በቴምር ፍሬም ይሁን በታሰረም ይሁን በተበተነ ዝክር ቆጥረዋል ወይም ሶሐቦቻቸው ይሄን አድርገዋል የሚል አንድም ሶሒህ ዘገባ የለም። ነቢይ እንዲህ ብለዋል፣ እንዲህ አድርገዋል፣ ሶሐቦች እንዲህ አድርገዋል የሚሉ ዘገባዎች ሊኖሩ ይችላሉ። ዘገባ መገኘቱ ብቻ ሳይሆን የሚታየው የተገኘው ዘገባ ትክክል ነው አይደለም። ትልቁ የሐዲስ አዋቂዎች የጂሃድ ሜዳ ነው። እኔ በህይወት ያለው ማንም ነቢ ላይ አይዋሽም የሚሉ ነበሩ ከሐዲስ አዋቂዎች ውስጥ። ወርቅና ብርን የሚነግዱ ሰዎች ትክክለኛና የተጭበረበረን forged ን ለይተው እንደሚያውቁት እኛም ነቢ ላይ ከሚለጠፉ ንግግሮች ውስጥ ትክክለኛና ትክክለኛ ያልሆነውን ለይተን እናውቃለን የሚሉም ነበሩ። ስለዚህ ነቢ እንዲህ ብለዋል፣ በነቢ ዘመን እነገሌ እንዲህ አድርገዋል ሊባል ይችላል። ነገር ግን ሶሒህ እና ትክክለኛ የሆነ ነቢዩ ዓለይሂ ሰላቱ ወሰላም ሰሐቦቻቸው ከጣታቸው ውጪ ባለ መቁጠሪያ ሲቆጥሩ አይተው አጽድቀዋል የሚል ሰሐቦች ይህን ያደርጉ ነበር የሚል ትክክለኛ ዘገባ የለም። በጥቅሉ በዋነኝነት አራት የሚደርሱ በሱብሓና በጠጠር በመሰል ነገር መቁጠር እንደሚቻል የሚነገሩ ሐዲሶች አሉ። ከዚህ አንዱ የአቡ ሁረይራ ሐዲስ ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐሷ በጠጠር ተስቢሕን ይቆጥሩ ነበረ፣ ዝክር ይሉ ነበር የሚል ዘገባ አለ። ውሸት ነው፣ መውዱዕ ነው። ይሄን በርካታ የሐዲስ አዋቂዎች መውዱዕ እንደሆነ ገልጸዋል። ወከዛሊክ ኒዕመል ሙዘኪሩ ሱብሐቱ የሚልም አለ። ይሄም መውዱዕ እንደሆነ የሐዲስ አዋቂዎች ተናግረዋል። እንደዚሁ ባለቤታቸው ሶፊያ ጠዋት ላይ ለረዥም ሰዓት ዝክር ስትል አይተዋት ፊት ለፊቷ ብዙ ቁጥር ያለው ጠጠር ነበረና እስካሁን ዝክር ያልሽ ነው እንደ ያለሽው፣ እኔ ካንቺ ከተለየው በኋላ ከዚህ የተሻለን ዝክር ብያለሁኝ ብለው አመላከቷት የሚልም አለ። ወከዛሊክ ከሰዕድ የተላለፈም ተመሳሳይ አለ። የፊተኞቹ ሁለቱ መውዱዕና ነቢ ላይ የተቀጠፉ ናቸው። ሌሎች የተቀሩት ደግሞ ሰነዳቸው ላይ ድክመት ያለባቸው እንደሆነ ተነግሯል። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ሰሐቦቻቸው በጠጠር ሲቆጥሩ አይተው አጽድቀዋል ወይም ራሳቸው በጠጠር ቆጥረዋል የሚሉ ሐዲሶች በሙሉ ضعيف ናቸው፣ ማስረጃ ሊሆኑ አይችሉም። በመሆኑም በነብዩ ሰለላሁ ዐለይሂ ወሰለም ዘመን ዝክርን በሱብሓ መቁጠር አይታወቅም ነበር ማለት ነው። ሰሐቦቻቸውም ይሄን ያደርጉ እንደነበረ አይታወቅም። በእርግጥ ከአንዳንዶች በቀን ብዙ ቁጥር ያላቸው ዝክሮችን ይሉ እንደነበረ ተነግሯል። ይሄን ያክል ዝክር ላለው ስቆጥር ጣቶቼ ካላሳሳቱኝ በስተቀር የሚል የተገኘው ከነሱ ምንም ብዙ ቁጥር ያለው ዝክር እንዳሉ ቢነገር ከአንዳንድ ሶሐቦች በጠጠርና በመሰል ነገር ይቆጥሩ እንደነበር የሚያሳዩ ዘገባዎች ደዒፎች ናቸው። ጠጠርን ወይም የቴምር ፍሬን እንደ መቁጠሪያ መጠቀም ብቅ ብቅ ማለት ሲጀምር ሶሐቦችና ታቢዕዮች አውግዘዋል። አብዱላህ ብን መስዑድ ረዲየላሁ ዐንሁ አርዳህ እንዲህ አይነቱ ነገር ሲጀምር ባዩ ጊዜ በግፍ ቢድዓን ፈጥራችኋል፣ አሊያ ደግሞ ከነቢ ሙሐመድ ሶሐቦች በእውቀት በልጣችኋል ብለው አውግዘዋል። ኢብኑ ወዳህ በዘገቡት ዘገባ በዚህ መልኩ ዚክር ይቆጥርበት የነበረውን ተቀብለው እንደበጠሱ፣ ሌላን ሰው ደግሞ በእግራቸው መታ አድርገው እንዳወገዙ የሱናና የአታር ዘጋቢዎች ጠቅሰዋል። በዚህ መልኩ ሰሐቦች ያወገዙትን የሰሐቦችን ፋና ተከትለው በርካታ ታቢዕዮችም እንደዚሁ የከለከሉትን ተግባር ከጊዜ በኋላ ሰዎች ሱናን መያዝ ለቀቅ ማድረግ በጀመሩበትና የተለያዩ አዳዲስ አመለካከቶች ወደ ኡማ ውስጥ መግባት በጀመሩበት ወቅት የተለያዩ ሀገራት ወደ እስላም ገብተው ነገር ግን ቁርአንን ሐዲስን በሚገባ ባለማወቃቸው የተለያዩ እምነትና ባህሎችን በመቀላቀላቸው ምክንያት በራፊዳዎች የረሱልን ሰሐቦች በሚጠሉ ሺዓ በሚባሉ እንደዚሁ በአንዳንድ የተሳሳቱ የሶፊያ ጠሪቆችን በሚከተሉ ሰዎች አማካኝነት ሱብሓ ወይም ምስበሓ ወደ ዲን ገብቷል። ከሶላት ጋር ከዚክር ጋር ተያይዟል። ከጊዜ በኋላ እያደገ እየተሻሻለ የተለያዩ ሀገራት ላይ ለመሰራጨትና የዲን የሶላት የዚክር ምልክት ለመሆን በቅቷል። ነገር ግን ሰዎች ማድረጋቸውን ሳይሆን የምናየው መነሻው ምንድነው፣ ደሊሉ ምንድነው ነው የምንለው። በነቢ በሰሐቦች ዘመን የዲን ምልክት ያልነበረን ነገር ኋላ ላይ ሰዎች ባለማወቅ ነገሮች ተቀላቅለውባቸው ስለተጠቀሙት የዲን ምልክት ልናደርገው ወደ አላህ መቃረቢያ ነው አጅር አለው ልንል በጭራሽ አይገባም። ነው ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩን በጣታችን እንድንቆጥር ነው። አድርገው ያሳዩትም ይሄን። ሁሉም ታዋቂ የፊቅህ መዝሀብ ተከታዮችና ተጣሪዎችም የሚስማሙት በላጩ በእጅ መቁጠር በጣት መቁጠር እንደሆነ ነው። በገመድ ተሰብስቦ በታሰረም ይሁን ብትን በሆነ ጠጠር ዝክርን ከመቁጠር ይልቅ በእጆች በጣቶች መቁጠር በላጭ እንደሆነ ፉቃሃዎች ይስማማል። ከጊዜ በኋላ እያደገ ሁኔታው እየተቀየረ ሄዶ አንገት ላይ ማንጠልጠል፣ ደረት ላይ ማሰር አልፎ ሁሉ ራሱ ይጠቅማል ይጎዳል ብሎ እስከ ማመን የዲንና አላህን የመፍራት ምልክት እስከ መደረግ ደርሷል። በል በዚህ ዙሪያ ጥናት ያደረጉ የጻፉ የዲን ምልክት ከመሆን ይልቅ ከካፊሮች ጋር የመመሳሰል ምልክት ነው የሚሆነው። ምክንያቱም አመጣጡ አጀማመሩ ከነሱ ነው፣ ከነሷራዎች ከህንዱ እምነት ተከታዮች ነውና የመጣው ብላ ይሄን በትክክልም ማረጋገጥ የሚቻልበት ሁኔታ አለ። በየቤተ ክርስቲያኑ በር ላይ ሲሸጥ ነው የምናየው። የተለያዩ የኩፍር እምነት መሪዎች ሲጠቀሙት ነው የሚታየው። በዲናችን ደግሞ ከነሱ ጋር መመሳሰል የተከለከለ ነው። ይህ እንዳለ ሆኖ ዚክርን በሱብሓን መቁጠር ይቻላል፣ አልፎ ሁሉ ሱና ነው ዒባዳ ነው የሚሉ ሰዎች መከራከሪያዎች አሏቸው። አንደኛው ቀደም ሲል የጠቀስናቸው ሐዲቶች ናቸው። መልሱ ሁሉም ደዒፎች ናቸው ብለናል። ሌላው መከራከሪያቸው ምንም እንኳ ሱናው ከነቢ የተገኘው በእጅ መቁጠር ቢሆንም በእጅ መቁጠር እኮ የሚቻለው ውስን ዝክሮችን ነው። 10፣ 30፣ 100 ሲሆን ነው። በብዙ መቶ በብዙ ሺህ የሚቆጠሩ ዝክሮችን ማለት ስንፈልግ በእጃችን ማለት አንችልም የሚሉበት ሁኔታ አለ። ለዚህ ምላሹ በዲናችን ነብዩ ሰለላሁ ዐለይሂ ወሰለም በሉት ብለው በቁጥር በቦታ ገድበው ያስቀመጡልን ዝክር ከ100 የሚያልፍ የለም። ከ100 ካለፈ በቁጥር ያልተገደበ ዝክር ነው። የፈለጉትን ያክል ያለምንም ቁጥርና ገደብ ማለት የሚቻል። አላህ ተባረከ ወተዓላ እዝኩሩላህ ዚክረን ከሲራ ብሏል። 1000፣ 10,000፣ 12,000፣ 100,000 ያላል። ያለፉት የመግቢያ ትምህርቶች ላይ እንደጠቀስነው ዚክር ሁለት አይነት ነው። በጊዜ በቁጥር የተገደበ አለ፣ በጊዜም በቁጥርም ያልተገደበ አለ። በጊዜና በቁጥር ከተገደቡ ዚክሮች ከፍተኛው 100 ነው። 100 ጊዜ لا إله إلا الله وحده لا شريك له له الملك وله الحمد إلى آخره ያለ፣ 100 ጊዜ ሱብሃንአላህ ሱብሃንአላህ ያለ፣ 100 ጊዜ ሱብሃንአላህ ቢሐምዲሂ ያለ የሚሉ ዚክሮች ነው ያሉት። ከዛ ካለፈ ልክ ነው። እስከ 100 ያለውን በእጅ ማለት ይቻላል በቀላሉ። ከ100 ያለፈው ላይ ደግሞ መቁጠር አልችልም ብሎ ሌላ ነገር መፍጠር ያልተገደበውን መገደብ። የሙእሚን ነፍሱ መልካም ነገር አይጠግብም። ዱዓ መልካም፣ ዚክር መልካም። ይሄም መልካም ነገር ሁሉም እንደተመቸው እንዳቅሙ የቻለውን ያክል ብሎ ሳይጨናነቅና በምንም ሳይገደብ ጌታውን ሊያስታውስ ይገባዋል። ነቢዩ ያልገደቡትን ቁጥር ከፍ አድርጎ የገደበ ይሄን ለመቁጠር የግድ ሱብሓን ወይም ምስባሓን መጠቀም አለብኝ፣ ይሄን ካልተጠቀሙ ዝክር ማለት አይቻልም ወደ ማለት ያስኬዳል። ሰዎች ሱናን ሲተው ቢድዓ ላይ ይወድቃሉ የተባለው ለዚህ ነው። አይ በቀን ይሄን ያክል ማለት አለብኝ፣ እገሌ ከሚባለው መድረሳ እንዲህ አይነት አውራድ ወስጃለሁና ለዚህ የሚበቃኝ እንዲህ አይነት ሱብሓ ማዘጋጀት አለብኝ ብለው ከፍተኛ ቁጥር ያላቸው በተለያየ መልኩ የተገጠሙና የተነዘሙ ሱብሓዎችን ማዘጋጀት አልፎ ሁሉ ሰው መሸከም የማይችለው እጅ ላይ ሊይዙት የማይችሉ አንገት ላይ ጠምጥመው አጣጥፈው የሚያጠልቁት፣ ደረት ትከሻቸው ላይ የሚሸከሙት፣ እቤት ግድግዳ ላይ የሚሰቅሉት፣ የሚፎካከሩበትና ወሰን የሚያልፉበት ሁኔታዎች ሁሉ ተፈጥረዋል። ከጊዜ በኋላ አሳድገው አሳድገው ቻይናና መሰል የሆኑ ሀገራት ሰርተው የሚያመጡት ዘመናዊ እንደ ማሽን የሚቆጥርን ሁሉ እስከ ማስከተል ደርሰዋል። እነሆ ዲን ላይ በተደነገገው ልንብቃቃ ይገባናል። ብዛቱ ሳይሆን የሚታየው ጥራቱ ነው። የትኛውም ስራ ጥራት አለው የሚባለው ደግሞ ነቢዩና ሶሐቦች ሲያደርጉት ነው። ነቢና ሶሐቦችን የበቃቸው ሊበቃን እነሱ የተጠቀሙትን ዝክር ልንጠቀም ከ100 ማሳለፍ የሚቻልባቸው ወደፊት ምንጠቅሳቸው አይነት ዝክሮች ላይ ከ100 በኋላ ያለውን ቁጥር ለመቁጠር ሳንጨናነቅ ትርፍ ማለት እንችላለን። በተረፈ እነገሌ ፈቅደዋል፣ እገሌ የሚባል ሼኽ አድርጓል፣ ይሄ ማስረጃ ሊሆን አይችልም። ሰዎች ሰው ናቸው፣ ሊሳሳቱ ይችላሉ፣ ሊረሱ ይችላሉ። አካባቢያቸው ላይ ያሉ መሻይኾች የሚያደርጉት ነገር ተጽዕኖ አሳድሮባቸው ሊሆን ይችላል። አርአያችን ነቢ ሙሐመድ ናቸው። ከሳቸው ማንም ማለፍ አይችልም። ግለሰቦች ምንም እውቀት ቢኖራቸው አንዳንድ ነገር ላይ ሊረሱ፣ ሊዘነጉ፣ ሊሳሳቱ አመለካከታቸው የያዙትን አቋም እንዲይዙ ያደረጋቸው መሰረታቸው ሊናጋና የተሳሳተ ሊሆን ይችላል። የዑለሞች ንግግርና ስራ ተግባር ደሊል የሚሆነው በጋራ ሲሆን ሁሉም ዑለሞች ተስማምቶ አንድን ነገር ይቻላል ይደረጋል ሲሉ ሲያደርጉት ደሊል ይሆናል። በተረፈ ዑለሞች ከተኻለፉ ደሊል ያለው ማንጋ ነው፣ ይበልጥ ወደ ነቢዩ ሱና ወደ ሶሐቦች ፈለግ የተጠጋው የቱ ነው ብለን ነው መያዝ ያለብን። ሱብሓና መሰል ነገሮችን ዝክርን ለመቁጠር መጠቀሙ በዚህ መልኩ ትክክል አይደለም መባሉ እንዳለ ሆኖ ለሪያ እና ለዩልኝ ለይስሙልኝ በር የሚከፍትበትም ሁኔታ አለ። እጅና አንገት ላይ አንጠልጥሎ መሄዱ፣ ከሰዎች ጋር ሁሉ የተጫወቱ የተነጋገሩ እጃቸው ላይ ይዘው ማሽከርከሩ፣ ምላሳቸው እንኳ እያወራ ከሰዎች የተናገሩ በጣት ሱብሓውን መቁጠሩ ከሰዎች ጋር ስንቀማመጥ ሊኖረን የሚገባ አደብን መጣስ ነው። ዝክር የማንለውን ያክል ሰዎች እኛን ከፍ አድርገው እንዲያዩ የሚያደርግም ችግር ነው። አንገት ላይ አድርጎ መሄዱ ከሴት ጋር መመሳሰልም ጭምር። ሴት ናት አንገቷ ላይ እጇ ላይ የተለያዩ ነገሮችን እንደ ጌጥ የምታደርገው። በሱብሓ መቁጠር ይቻላል የሚል አቋም ያላቸው መደበቅ አለበት፣ ሪያን ያስከትላል ብለው የመከሩበት ሁኔታ አልፎ ሁሉ ወጣቱ ሁኔታውን ቀይሮት እንደ ጌጥ እጁ ላይ ሁሉ አስሮ ውሎ የሶላት ወቅት ሲደርስ አውጥቶ የሚልበት ሁኔታ አለ። ይሄ ከሴት ጋር መመሳሰል እንደዚሁ ወንጀላችን እንድንቆጥር ነው ዲኑ ላይ የታዘዝን። መቆጠር ያለባቸው የዝክር አይነቶች አሉ፣ ቁጥር ገደብ አላቸው። የምንለውን ዝክር ሁሉ ከመቁጠር ይልቅ ይበልጥ ወንጀላችንን እንድንቆጥር ነው አብዱላህ ብን መስዑድም ሌሎችም ያመላከቱት። መስጂድ ላይ ተሰብስበው ጠጠር እየቆጠሩ ዝክር የሚሉ ሰዎችን ባዩ ጊዜ አብዱላህ ብን መስዑድ ተቆጥተዋቸዋል። እናንተ ወይም ከነቢ ውጪ የሆነ መንገድ ላይ ነው ያላችሁት ወይም ከነቢ ሰሓቦች የምትበልጡ ናችሁ ብለዋቸዋል። እኛ እኮ ኸይርን የፈለግነው ዝክር እኮ ነው የምንለው ባሉ ጊዜ بمعنى كلامهم ስንትና ስንት ኸይርን የሚፈልግ አለ፣ ግን ኸይርን አያገኘውም ብለዋል። ይልቅ ዝክሩን መቁጠሩን ትታችሁ ወንጀላችሁን ቁጠሩ፣ መልካም ስራችሁን አላህ እንደማይክዳችሁ እኔ ኃላፊ ሆናችኋለሁ ብለዋል። የሰው ልጅ ወንጀሉን ሲቆጥር ራሱን ይመረምራል። ራሱን ሲመረምር ጥሩና መጥፎ ጎኑን ለይቶ ያውቃል። መልካም ከሰራ ይደሰታል፣ ጌታውን ያመሰግናል። ወንጀል ከሰራ ፈጥኖ ይቶብታል። ከደጋግ ቀደምቶች ውስጥ ለ40 ዓመት ያለቀሰ ሰው አለ። ምንድነው ይሄ ሁሉ የሚያስለቅስህ ባሉት ጊዜ እንግዳ ቤት ውስጥ ምግብ ጋብዤ ምግቡን ከበላ በኋላ እጁን ሲታጠብ ቅባቱን እንዲያስለቀቅለት ከጎረቤቴ ግድግዳ አፈር አምጥቼ ሰጥቼዋለሁ፣ ሳላስፈቅደው በሰው ሐቅ እንዲታጠብ አድርጌያለሁ፣ ይሄ ነው የሚያስለቅሰኝ ብሏል። ራስን መገምገም፣ ወንጀልን ማስታወስ በዚህ መልኩ አላህ እንዲፈሩ ወደ አላህ እንዲቃረቡ ያደርጋል። መልካም ስራዎችን በአግባቡ ከሰራናቸው ብንቆጥርም ባንቆጥርም አላህ ዘንድ ተጽፈው ይቀመጣሉ። እጥፍ ድርብ አድርጎ ይከፍለናል። መቁጠር ያለብንን በዲን የተነገረንን ከመቁጠር ጋር ማለት ነው። ወከዛሊክ እንደ መከራከሪያ ሱብሓን መጠቀም አስታውሰን ዝክር እንድንል ያደርገናል የሚሉበት ሁኔታም አለ። ሐቂቃ ይሄ ገፍላ ነው፣ አላዋቂነት ነው። ዝክር የሚባለው ከውስጥ የመነጨ ሲሆን ልባችን አስቦ አምኖበት ሲያደርገው ነው። በመሆኑም ውድ የሆነውን ዱንያዊ አኼራዊ ብዙ ጥቅሞች ያሉትን ዝክርን በምናደርግበት ጊዜ ውስጡ ላይ አዲስ ነገር ማካተት ልንጠነቀቅ አላህ በሰጠን በእጆቻችን ልንቆጥር ይገባናል። በላጩ በቀኝ እጅ መቁጠር ነው። በሁለቱም ቢቆጠር ችግር የለውም። በዑለሞች መሃል ኺላፉ እንዳለ ሆኖ በግራም በቀኝም መቁጠር ይቻላል። በእጃችን ስንቆጥርም ነው ሐሳብ የሚሰበሰበው። የረሱልን ሱና በእርግጠኝነት ተከትለናል የምንለው። በሱብሓ መቁጠር እንዲዘናጉ ያደርጋል። ዞሮ ዞሮ ቁጥሩን አልሳሳትም ብለው ሰዎች ሐሳባቸው ሌላ ቦታ እንዲሆን ያደርጋል። ረዣዥም የሚባሉ ዝክሮች እንኳ ቢሆኑ እንደ لا إله إلا الله وحده لا شريك له إلى آخره ሐሳባችን ሰብስበን ካልናቸው በ10 በ12 ደቂቃ የሚያልቁ ናቸው በእጃችን ጣቶች እየቆጠርን። ስለዚህ ልባችን እንዲረጋጋ ከኺላፍ እንድንወጣ በሱብሓና በመሰል ነገሮች መጠቀም እንስተን በእጃችን ልንቆጥር ይገባናል። ይህ እንዳለ ሆኖ የሱብሓን ምንነትና አመጣጡን ታሪኩን የማያውቁ ከሶላት በኋላም ይሁን በተለያዩ የዚክር አጋጣሚዎች ላይ ሱብሓን የሚጠቀሙ ሰዎች አሉ። ሱብሓን የሚጠቀሙ ሰዎች በሙሉ ሱብሓ በራሱ ይጠቅማል ይጎዳል ብለው ይጠብቃል ብለው ይጠቀማሉ ማለት አይደለምና ሱብሓን የሚጠቀሙ ሰዎችን መምከር፣ አመጣጡን፣ ታሪኩን፣ ምንነቱን ማስረዳት በተወሰነ መልኩ የፈቀዱ ዑለሞች አሉና ማውገዙ በመጠኑና ከማስረጃ ጋር ሊሆን እንደሚገባው ልብ ማለት ይኖርብናል። ምክንያቱም አንዳንድ ሰዎች በመሰላቸው መልኩ ተረድተው ሱብሓን መጠቀም ሕርዝ እንደመጠቀም ነው በሚል ሱብሓን የሚጠቀሙ ሰዎችን በሙሉ በአንድ አይን የሚያዩበትና የሚፈርጁበት ሁኔታ ሊኖር ይችላል። ሚዛናዊ መሆን ያስፈልጋል። ነቢዩ ዓለይሂ ሰላቱ ወሰላም አላደረጉትም፣ ሶሐቦች ታቢዕዮች አውግዘዋል፣ መደረግ የለበትም። የሚሻለው ከራሳችን ጋር ሞቶ ተቀብሮ አላህ ዘንድ በሚመሰከርልን በጣታችን በእጃችን ዚክር መቁጠሩ ነው ኢላ ገይር ዛሊክ ያሉ ማስረዳት ነው።
መጠቀሙ በዚህ መልኩ አስፈላጊ አይደለም፣ ሱና አይደለም ከተባለ ለሰው ገዝቶ መስጠቱም ይሁን መሸጡም ይሁን ተገቢ አይደለም እንላል። በተለይ አጠቃቀሙ ላይ ሪያ ካለበት፣ አንገት ላይ አንጠልጥሎ ሄዶ እጅ ላይ አስሮ ይጠቅማል የሚሉ ከሆነ፣ ከተሰውፍ ጋር አያይዘው የሚጠቀሙት አይነቱ ከሆነ መሸጡም ይሄን ለሚነግድ ሰው ቤት ማከራየቱም ጭምር ግልጽ ወንጀል ይሆናል። በሁሉም ህይወታችን ላይ በሱና ልንብቃቃ፣ ነቢን ዓለይሂ ሰላቱ ወሰላም ልንከተል፣ ከቢድዓ ልንርቅ ይገባናል። هذا الله تعالى أعلم። የዛሬ ትምህርታችን በዚህ ያበቃል። በዚህም ከዚክርና ዱዓ ጋር ተያያዥ የሆኑ እንደ መነሻ አስፈላጊ የሚባሉ መግቢያ ወሳኝ ነጥቦችን አጠናቀናል። በመቀጠል በአላህ ፈቃድ ቀጥታ ወደ ዝክርና ዱዓዎች የምንሸጋገር ከጠዋትና ማታ ዝክር የምንጀምር ይሆናል። أسأل الله بمنه وكرمه أن يجعلني وإياكم من الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض وأن يرزقنا علما نافعا وعملا صالحا وخاتمة حسنة إنه على كل شيء قدير። والسلام عليكم ورحمة الله وبركاته. السلام.